ሰላም የተከበራችሁ የፕሮግራማችን ተመልካቾች፣ እንዴት ሰነበታችሁ? ሳምንታዊው ኢትዮ አውቶሞቲቭ ጀምሯል። ቅድስት አለማየሁ ነኝ። በዛሬው ፕሮግራማችን እናንተ የምትወዷቸውን የምትደሰቱባቸውን የተለያዩ ዝግጅቶች ይዘን ቀርበናል። ከኛ ጋር መልካም ጊዜ እንድታሳልፉ በአክብሮት ጋብዛለሁ። ኢትዮ አውቶሞቲቭን ቅዳሜ ማታ 12 ሰዓት፣ እሁድ ጠዋት 5 ሰዓት እንዲሁም ማክሰኞ ማታ 11 ሰዓት ላይ መከታተል ትችላላችሁ። ሀሳብ፣ ጥያቄ እንዲሁም አስተያየት ካላችሁ ደግሞ በስልካችን 0966 21 64 64 ላኩልን። እንዲሁም በፌስቡክ ገጻችን ኢትዮ አውቶሞቲቭ TV Show በሚለው ልታደርሱን ትችላላችሁ። የኢትዮ አውቶሞቲቭ ሳምንታዊ መረጃዎች በሳምንቱ በትራንስፖርት እንዲሁም በ automotive ኢንዱስትሪ ውስጥ ያሉ መረጃዎችን ያስቃኛችኋል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
ሰላም ጤና ይስጥልኝ ውድ የኢትዮ አውቶሞቲቭ ተመልካቾቻችን፣ እንደምን ሰነበታችሁ? የሳምንቱን የኢትዮ አውቶሞቲቭ መረጃዎቻችንን እንሆ። በባቡር ትራንስፖርት አገልግሎት የሚታየው የኃይል መቆራረጥን ለመቅረፍ ውይይት ተካሄደ። የኢትዮጵያ ምድር ባቡር ኮርፖሬሽን፣ የኢትዮ ጅቡቲ ስታንዳርድ ጌጅ የባቡር ትራንዚት አክሲዮን ማህበርና የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን በጋራ በመሆን በኢትዮ ጅቡቲና በአዲስ አበባ ቀላል ባቡር በኦፕሬሽን ወቅት የሚከሰተውን የኃይል መቆራረጥ አስመልክቶ ዘላቂ መፍትሄ ለማምጣት የጋራ ውይይት አካሂደዋል። የጋራ የውይይት መድረኩን ያስጀመሩት የትራንስፖርት ሚኒስቴር ሚኒስተር ዴኤታ አቶ አወል ወግሪስ ሲሆኑ ተቀናጅተን በመመካከር መስራታችን ትልቅ ሀገራዊ ፋይዳ አለው ሲሉ ተናግረዋል። በውይይቱ የኢትዮ ጅቡቲ ስታንዳርድ ጌጅ የባቡር ትራንስፖርት አክሲዮን ማህበር ዋና ዳይሬክተር ኢንጂነር ጥላሁን ሳርካ የኃይል መቆራረጡ በሀገራዊ ወጪና ገቢ ንግድ እንቅስቃሴ ላይ የሚያሳድረው ተጽዕኖ ትልቅ መሆኑን ያብራሩ ሲሆን በኃይል መቆራረጥ ምክንያት 24 ሰዓት አገልግሎት መስጠት አልቻልንም ብለዋል። የትራንስፖርት ሚኒስቴር ሚኒስተር ዴኤታ ክቡር አቶ አወል ወግሪስ የሎጂስቲክ አገልግሎታችን እያደገ የመጣውን የሀገሪቱ ኢኮኖሚ መሸከም እንዲችል ለማስቻል የኃይል አቅርቦቱ ጉዳይ መፍትሄ ማግኘት ስላለበት ከሁለቱም ተቋማት technical ኮሚቴ ተቋቁሞ ችግሩን ከስር መሰረቱ በዘላቂነት እንዲፈታና በጋራ እንዲሰሩ አቅጣጫ መስጠታቸውን ከፌዴራል ትራንስፖርት ሚኒስቴር የፌስቡክ ገጽ ያገኘነው መረጃ ያመለክታል። ሃዩንዳይ በሩሲያ ውስጥ በሴንት ፒተርስበርግ አቅራቢያ የጀነራል ሞተርስ ፋብሪካ ግዢውን እንዳጠናቀቀ የሃዩንዳይ ቃል አቀባይ ዩሊያ ቲቾንራቮቫ ለጋዜጠኞች ተናግረዋል። የጂኤም ፋብሪካ በአመት እስከ 100 ሺህ ተሽከርካሪዎችን የመያዝ አቅም ያለው በሴንት ፒተርስበርግ ዳርቻዎች የተገነባ ሲሆን ስምምነቱም እንደ አውሮፓውያን አቆጣጠር በኖቬምበር መጀመሪያ ላይ ተዘግቶ እንደነበረ ቲቾንራቮቫ ገልጸዋል። በሩሲያ የሃዩንዳይ ክፍል ኃላፊ አሌክሲ ካልሴቭ እና በሹሻሪ ስለ ቅርንጫፉ ከተነጋገርን በእርግጥ ሁለተኛው ቅርንጫፋችን ነው። አሁን ይህንን ንብረት ለመጠቀም የሚያስችሉ ሁኔታዎችን እየሰራን ነው ብለዋል። በሩሲያ ውስጥ አዳዲስ የመንገደኞች መኪኖችንና ቀላል የንግድ ተሽከርካሪዎች ሽያጭን የሚከታተል የአውሮፓ የንግድ ድርጅቶች ማህበር በዚህ ዓመት የሀገሪቱ የመኪና ገበያ ከ13.5% ወደ 1.522 ሚሊዮን ተሽከርካሪዎች ይወርዳል ተብሎ ይጠበቃል ሲል ኢሮፕ አውቶ ኒውስ ዘግቧል። ብራሰልስ ከወራቶች ውይይት በኋላ በመጨረሻው ደቂቃ ላይ ብሪታንያ የአውሮፓ ህብረት ለድንበር ተሻጋሪ ነጋዴዎች የዘመን መለወጫን ትርምስን ለማስቀረትና እንደ አውቶሞቢሎች ያሉ የንግድ ስራዎች ላይ ጊዜያዊ የነጻ ንግድ ስምምነት አደረጉ። እንግሊዝ እስከ መጨረሻው ከአውሮፓ ህብረት ለመለያየት አንድ ሳምንት ብቻ ሲቀራት የእንግሊዝ መንግስት ስምምነቱ ተጠናቋል ብሏል። ስምምነቱ በዜሮ ታሪፎችና በአውሮፓ ህብረት አማካኝነት በዜሮ ኮታዎች ላይ የተመሰረተ የመጀመሪያው የነጻ የንግድ ስምምነት ነው ተብሏል። የአውሮፓ ህብረት ባለስልጣናትም ስምምነት ላይ መድረሱን አረጋግጠዋል። ተመልካቾቻችን፣ የሳምንቱ የኢትዮ አውቶሞቲቭ መረጃዎቻችን እኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞቻችን ጋር ከኛ ጋር እንድትቆዩ እንጋብዛችኋለን።
ዴሎና ሀቨሊን የሞተር ማለስለሻ ዘይቶችን የሚያቀርበው ናሽናል ኦይል ኢትዮጵያ የኢትዮ አውቶሞቲቭ አጋር ነው። የመኪናን የነዳጅ አጠቃቀም፣ የሹፌርን የአነዳድ ስነ ባህሪ በተሟላ መልኩ ለማወቅ ከፈለጉ መፍትሄው ፒፖ የተሽከርካሪዎች የፍጥነት መቆጣጠሪያ ነው። ፒፖ የተሽከርካሪዎች የፍጥነት መቆጣጠሪያ አጋራችን ነው። የአጋሮቻችንን መልእክት ተከታትለን ተመልሰን እንገናኝ።
በየትኛውም ቦታ ላይ በማንኛውም ሁኔታ ውስጥ ለመማር ዝግጁ ከሆንን መንገዶች አይጠፉም። ሁሉም አዲስ ነው። ለእውቀት ተዘጋጅ። በመረጥከው መንገድ በደስታ ተጓዝ። ሕይወትን በፈገግታ ተቀበል። መሰናክሎችህ ከመድረሻ አይበልጡም። ስለዚህ መጓዝህን ቀጥል። በልበ ሙሉነት ለከፍታ ተጓዝ። አንደኛው መድረሻ ለሌላኛው ጉዞ መነሻ ነው። እንዳትቆም፣ አትበገር። አንዴ ለጉዞ ተነስተሃልና የሕይወትን አቅጣጫ በሚገባ ተከተል። ፍለጋን ቀጥል። ጉዞ በስኬት መቀጠሉ ማረጋገጥ የእኛ ጉዳይ ነው። በብርታት ተጓዝ። ሃቫሊን የተሽከርካሪ ሞተር ዘይት ከኖክ።
ተመልካቾቻችን፣ በመቀጠል ለባለፈው ሳምንት የኢትዮ አውቶሞቲቭ ጥያቄ ትክክለኛ ምላሽ የሰጡ ተመልካቾችን እናሳውቃለን። እንዲሁም ደግሞ የጥያቄውን ትክክለኛ መልስ እንዲሁም ማብራሪያም እንገልጻለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
ክቡራን የኢትዮ አውቶሞቲቭ ተከታታዮች፣ ያለፈው ሳምንት የመጀመሪያ ጥያቄ መልስ B ሲሆን በሰው ኃይል የሚንቀሳቀሱ ተሽከርካሪዎችን በዚህ በኩል እየገፉ ማለፍ ክልክል ነው። የሁለተኛ ጥያቄ መልስ C ሲሆን ቆመው ግራና ቀኝ አይተው መንገዱ ላይ ምንም አይነት የትራፊክ እንቅስቃሴ አለመኖሩን አጣርተው ነፃ ከሆነ ያልፋሉ ነው። ሁለቱንም ጥያቄዎች ከመለሱት ተመልካቾች መካከል የተመረጡት የሳምንቱ አንደኛ አሸናፊ አቶ ተካልኝ አራርሶ ከአየር ጤና ሲሆኑ ከናሽናል ኦይል ኢትዮጵያ የተበረከቱ ሽልማቶች አሸናፊ ሆነዋል። በተመሳሳይ ሁለቱንም ጥያቄዎች ከመለሱት ተመልካቾች መካከል የተመረጡት የሳምንቱ ሁለተኛ አሸናፊ አቶ እንድሪስ ሁሴን ከደሴ ሲሆኑ ከኢትዮ አውቶሞቲቭ የተበረከቱ ሽልማቶችን አሸናፊ ሆነዋል። በተለያየ ጊዜ የኢትዮ አውቶሞቲቭ ጥያቄ አሸናፊ ሆናችሁ ሽልማታችሁን ያልወሰዳችሁ ወይዘሮ አዲስ ማንደፍሮ ከገላን ሲዳሞ፣ አቶ ሙሳ ሸምሱ ከጆሞ፣ አቶ ቢኒያም ማስረሻ ከሳሪስ፣ አቶ ሄኖክ አብርሃም ከአዲስ አበባ በ0966 21 64 64 በመደወል ሽልማታችሁን እንድትወስዱ በማክበር እንጠይቃለን። የዚህን ሳምንት ጥያቄዎች በፕሮግራማችን መገባደጃ ላይ እናቀርባለን። ጥያቄዎቹን ለመመለስና የናሽናል ኦይል ኢትዮጵያና የኢትዮ አውቶሞቲቭ ሽልማቶችን አሸናፊ ትሆኑ ዘንድ ለመጻፍ ወይም ለመቅረጽ ተዘጋጅታችሁ ጠብቁን። ከኢትዮ አውቶሞቲቭ ቀሪ ፕሮግራሞች ጋር ከእኛ ጋር ቆዩ። እናመሰግናለን።
የተከበራችሁ ተመልካቾቻችን፣ ባልደረባችን ይስሐቅ ግርማ በኢንጂነር አበበ ገራጅ ተገኝቶ የመኪና ጥገና እንዴት እንደሚሰጥ ማብራሪያ ጠይቋል። ሰፋ ያለ እውቀት እንደምታገኙበት እንተማመናለን። አብራችሁን ሁኑ።
ተመልካቾቻችን፣ እንግዲህ ዛሬ የአውቶሞቲቭ መሀንዲስ አበበ ስሜነ ጋራጅ ተገኝተን በተግባር ጥገናዎች እንዴት እንደሚሰጡ፣ እንዴት መፍትሄ ላይ እንደሚደረስ እናያለን። አጠገቤ የአውቶሞቲቭ መሀንዲስ አበበ ስሜነ አለ። እንግዲህ እንዴት እንደሚሰሩ ጥገናዎችን እሱ ያብራራልናል። ቀጥታ ወደ ጥገናው እንሄዳለን ማለት ነው።
አበበ፣ ዛሬ እንግዲህ ፊት ለፊታችን ፎርድ መኪና ተፈቶ እናያለን። እስኪ መጀመሪያ ምንድን ነው የሆነው መኪናው፣ ከዛ ደግሞ እንዴት ችግሩን አወቃችሁት፣ ከዛ እንዴት ወደ መፍትሄ ሄዳችሁ የሚለውን ለተመልካቾቻችን አብራራለን።
እሺ፣ አመሰግናለሁ ይሳቅ። እንግዲህ ከረጅም ጊዜ በኋላ በጋራጃችን ተገኝታችሁ እንዲህ አይነት ስራዎችን እየጠየቃችሁ ነው። ይሄ መኪና ያው እንደምታውቀው 2017 ፎርድ ሬንጀር ነው፣ ፒክአፕ ነው፣ double cabin። ወደኛ የመጣበት ዋና ምክንያት ተጭኖ ነው የመጣው። ስለዚህ ይሄ ተሽከርካሪ የድርጅቱ ሰዎች ወይም ባለተሽከርካሪዎች የድርጅት ነው። ምንድነው የገጠማቸው ችግር? ተሽከርካሪውን በሚነዱበት ጊዜ የሙቀት ምልክቱ ላይ ይወጣል። ተሽከርካሪው shut off የማድረግ እና ያለመሄድ ችግር አጋጠማቸው፣ መጡ። በዛ መሰረት እኛ troubleshoot ስናደርግ ወይም ደግሞ ችግሩን ስናይ ችግሩ የሙቀት ሆኖ አገኘነው። ከዛ ደግሞ ሙቀቱ በሞተሩ ላይ ያደረሰው ችግር እሱን trace አደረግን። ሞተሩን ምንድን ነው ያደረግነው? አወረድነው። ከዛ dismantle አደረግነው ወይም disassemble አደረግነው፣ በተንነው። ከዛ status ኡን ስናይ ከፍተኛ ሙቀት ወስዷል። Cylinder head warpage አለው። Liner ኡ ላይ ራሱ ሙቀቱ ከፍተኛ አስተዋጽኦ አድርጓል። ስለዚህ በዛ መሰረት ቶርኖ ቤት ሄዶ ስራዎች እየተሰሩ ነው። Part ኦችን እያቀረብን ነው። እሱ እንዳለቀ እንገጣጥመውና ተሽከርካሪው ሙሉ መፍትሄ አግኝቶ ይወጣል ማለት ነው። በነገራችን ላይ ይሄ በፎርድ recommendation engine block ኡ ከሲሊንደሩ ከፒስተኑ ጋር ከ connecting rod ኡ ጋር አብሮ ነው የሚመጣው። እንደ ሌሎቹ ተሽከርካሪዎች በፎርድ የሚዘጋጅ part የለውም። Of course ሌሎች ተመሳሳይ ድርጅቶች ፒስተን ያዘጋጁለታል፣ ring ያዘጋጁለታል። ግን ፎርድ በቀጥታ block ኡን፣ crankshaft ኡን፣ connecting rod ኡን፣ main bearing ኡን አንድ ላይ ነው እንደ part የሚያዘጋጀው። ይሄ በጣም ከገጠመኝ ነገር የፎርድ ለየት ያለው ነገር እሱ ነው። እንግዲህ ስለዚህ
ከጥገና አንጻር ታዲያ ያ አስቸጋሪ ያደረገው?
ምንድን ነው፣ እነሱ ስጋት አላቸው። ያንን recommend ሲያደርጉ ብዙ ጊዜ ፒስተኑ የራሱ characteristics አለው። ትንሽ material ኣቸው ለየት ይላል። በ normal ጊዜ በ normal temperature ያለው diameter እና ልክ ሙቀት ሲወስድ ደግሞ የሚኖረው diameter
expand ያደርጋል
ባህሪ ስላለው ከዛ አንጻር ነው ፎርድ ያንን recommend የሚያደርገው። ስለዚህ part ኡ available እስከሆነ ድረስ ችግር የለውም። ምንድነው cylinder head እና sump ምናምን ነው የምትገጥመው፣ ሌላውን ነገር እና chain ኡን ከፊት ለፊት timing chain ኡን፣ tensioner ኡን ምናምን ምናምን እሱን እሱን service ታደርጋለህ። ግን በፎርድ recommendation መሰረት block፣ crankshaft፣ connecting rod bearing፣ main bearing ከነ connecting rod ኡ በሙሉ አንድ ላይ assemble ተደርጎ ነው የሚመጣው። ይሄ ትንሽ ለየት ያለው ካየነው ሁሉ። ለምሳሌ በጃፓን መኪና ብትሄድ ሁሉም engine overhaul ስታደርግ ፒስተን ለብቻ ነው፣
Piece by piece ይገኛል። ይገኛል።
ይሄኛው ግን piece by piece ራሱ ፎርድ አይደለም የሚያመርተው፣ ሌሎቹ እንደሱም ማደስ ይቻላል።
ሌሎች outsource ነው።
ስለዚህ አጠቃላይ የዚህ መኪና ችግር ይሄን ይመስላል። በአሁኑ ጊዜ machine shop ወስደን ሰብሌት ወርክሾፕ እዛ ስራዎች እየተሰሩ
እሺ፣ አሁን machine shop ሲሰራ ምን ምንድን ነው የሚሰሩት? በእናንተ recommendation ነው የሚሰራው፣ ግን ምን ምንድን ነው የሚሰሩት?
ትክክል ነው። እኛ አሁን ለደንበኞቻችን ሁለት አማራጭ አቅርበንላቸዋል። Officially ፎርድ በሚያዘው መሰረት ከሆነ engine block ኡን፣ piston ኡን፣ እንዳልኩ crankshaft ኡን አንድ ላይ ተደርጎ ይመጣና cylinder head ም ከፍተኛ warpage አለ። Cylinder head ም reface የመደረግ tendency ው አነስተኛ ነው። ስለዚህ እነኚህን እቃዎች ጠይቀናቸዋል። ሌላው አማራጭ ደግሞ cylinder head ኡን በሌላ ዘዴ reface ይደረጋል። ፒስተንም ደግሞ የሚያቀርቡ
Outsource ኦች አሉ፣
ሌሎች company ዎች፣ international company ዎች አሉ። በዛ መሰረት ልክ እንደ ማንኛውም piece by piece part ኡ ተገኝቶ እንደሚሰራው እሱን ማደስ እንችላለን። ሁለት option ሰጥተናቸዋል። የ customer ኡ interest ግን ሙሉ በሙሉ block ኡም cylinder head ኡም እንዲቀየር ነው።
አንድ ላይ እንዲቀየር ነው።
Discuss እያደረግን ነው እና የእነሱም ምርጫ ያ ትንሽ የፋይናንስ ልዩነት አለው።
ከ price አንጻር ያኛው ትንሽ ከፍ ያለ ይመስለኛል።
Double ያህል ልዩነት እና እሱ እየጠበቅን ነው።
Okay፣ እሺ። አሁን በሙቀት ችግር መጥቶ ሲል ዋናው የተጎዳው ሞተሩ ነው። ሌላ የተጎዱ አሁን ለምሳሌ ማቀዝቀዣ ክፍሎች አሉት ወይ ይሄ መኪና?
Actually አይተናል። ራዲያተሩ ምናምን ጥሩ ነው፣ ግን አንዳንድ ጊዜ እዚሁ ላይ ለተመልካቾቻችን ልናሳስብ የምንፈልገው ነገር ይሄ ተሽከርካሪ 2017 ነው። የሄደውን mileage ብዙ አይደለም። ግን ምንድን ነው ያለኝ background ያለማቋረጥ ቀንም ሌሊት የሚሰራ ነው፣ ሾፌሮች እየተቀያየሩ። ስለዚህ በተለይ ደግሞ በተገቢው ሁኔታ ሾፌሮችም ሲቀያየሩ ቢሆን የ coolant system ወይም ማቀዝቀዣ ክፍሎችን ጤነኝነት በደንብ ማረጋገጥ የአሽከርካሪው ኃላፊነት ነው። የዘይት መጠኑን በደንብ ማረጋገጥ የአሽከርካሪው ኃላፊነት ነው። Radiator cap በትክክል መታሰሩን ውሃ ከተጨመረ በኋላ ይሄ ሁሉ የአሽከርካሪ ኃላፊነት ነው። ከእንደዚህ አይነት ትንንሽ ስህተቶች ከፍተኛ የሆነ ወደ breakdown maintenance ለምሳሌ ይህ ተሽከርካሪ ከፍተኛ ወጪ ይጠብቀዋል። ከምን ስህተት? ካለመከታተል፣
Overheat ን ignore ከማድረግ የተነሳ ማለት ነው።
ስለዚህ አሁንም ለተመልካቾቻችን እንዲህ አይነት ነገሮች በተለይ የ project vehicles ሲሆኑ የተለያዩ ሾፌሮች በሚቀያየሩበት ጊዜ ይህንን ማስተዋል ያስፈልጋል። ኃላፊዎቹም ይህንን መከታተል ያስፈልጋል። እንዲህ አይነት ነገሮች ሲኖሩ እኛ የምንፈልገው የውጭ ምንዛሬ ቆጣቢ የሆነ አካሄድ፣ ይሄ ተሽከርካሪ ረጅም life ኖሮት ብዙ እንዲያገለግል ነው የጋራጆችም ዓላማ። ጊዜ breakdown maintenance ሳይሆን እኛ እንደውም focus አድርጎ የምንለው preventive maintenance ተብሎ የሚጠራው ነገር ላይ የመከላከል፣ ቀድሞ service የማድረግ፣ status ኡን የማየት፣ cooling system ኡን check የማስደረግ፣ የ lubrication system ኡን check የማስደረግ፣ brake lining ኦቹን፣ brake pad ኦቹን check የማስደረግ፣ የ transmission oil ኦቹን check የማድረግ፣ የ differential ዘይት check የማድረግ፣ የመቀየር ጊዜውን ጠብቆ ይሄ preventive maintenance በአግባብ ቢሰራ ተሽከርካሪው ረጅም ጊዜ ያገለግላል እና ብዙ ጊዜ በተለይ ፕሮጀክት ላይ ሲሆን፣ field ላይ ሲሆን ይሄ ትዝ አይላቸውም ብዙ ጊዜ።
Okay፣ ስራ ላይ ነው ትኩረት የሚደረገው በብዛት።
የተከበራችሁ ተመልካቾቻችን ፕሮግራማችን ቀጥሏል። አሁን እናንተን ዘና የሚያደርግ አንድ አጭር ቪዲዮ ጋብዛችኋለሁ። ፈጠራ የታከለበት የመኪና ማቆም ዘዴዎችን ያሳያል። እንድትከታተሉ ትጋብዛለሁ። አብረን እንሁን።
አበበ፣ አሁን ደግሞ ሌላ መኪና ላይ ተገናኝተናል። ቮልቮ መኪና ነው። ይሄም መኪና የገጠመውን ችግር ለተመልካቾቻችን ትነግርልንና ምን አይነት መፍትሄ እንደሚሰጠውም በዛው ታብራራልናለህ ማለት ነው።
እሺ፣ አመሰግናለሁ ይስሐቅ። ያው እንደሚታወቀው ዛሬ በወርክሾፓችን ውስጥ ያሉ ተሽከርካሪዎችን ችግር እያብራራን ነው የምንገኘው። ምንድን ነው ያጋጠማቸው ነገር የሚለው። ይህም ተሽከርካሪ እንግዲህ እንደምታውቀው ቮልቮ ሊሞዚን አይነት ነው። Clutch system ነው fail ያደረገው። Clutch disc ተቃጥሏል። Pressure plate፣ release bearing ይፈልጋል። በአጋጣሚ ግን spare part ኡ በሀገር ውስጥ አይገኝም፣ ከዱባይ ነው የሚመጣው። ስለዚህ customer ኡ ከዱባይ ለማስመጣት ጥረት እያደረጉ ነው። እኛም እየጠበቅናቸው ነው። ችግር ይሄ ነው። የዛሬ እንዲህ አይነት ችግር ነው የገጠመው።
እሺ፣ አሁን clutch መሆኑን የምታውቁበት አሁን ለምሳሌ process ኡ troubleshoot ስታደርግ ዝም ብላችሁ መቼስ clutch ነው አትሉም አይደለ? Process ኡን እስኪ አስረዳን። እንዴት ምን ምን process አልፎ ነው clutch ያላችሁበት ምክንያት?
በጣም ጥሩ ነው።
ባለቤቱ ሲመጣ ጀምሮ
ደንበኛው actually recommend ተደርገው ነው እኛ ጋር የመጡት። ስልካችን ተሰጥቷቸው ወደ እኛ ጋር እየመጡ እያለ ሲኤምሲ አካባቢ ተሽከርካሪው መሄድ አቆመ፣ እምቢ አለኝ አሉ። ስልክ ደወልንላቸው። ፍሪሲዮን አፍነው ማርሽ እንዲያስገቡ ጠየቅናቸው። አስገቡ። ፍሪሲዮኑን ሲለቁት ተሽከርካሪው አይሄድም። ያ ማለት clutch መሆኑ ከ experience በቀላሉ ያው clutch እንደምታውቀው የኃይል አመጣጣኝና አስተላላፊ ነው ወደ gearbox ቅድም ባየነው input shaft በኩል። ስለዚህ clutch ኡ ተቃጥሏል ማለት ነው። ከዛ ተጭኖ መጣ። እውነትም ስናረጋግጥ clutch ኡ fail አድርጓል።
Okay። ስለዚህ engage ስላላደረገ ነው።
አያስተላልፍም። Engage ያደርጋል፣ ግን power flow የለም። የሞተሩን ዙር ወደ gearbox ማስተላለፍ አለበት። ከ gearbox ደግሞ ተቀብሎ output shaft ኡ ወደ እግር ነው የሚሄደው። እሱን system ተቋርጧል ማለት ነው። ከሞተር ወደ gearbox ምንም አይነት flow የለም። ያ ማለት ተሽከርካሪው አይሄድም ማለት ነው።
Okay እሺ፣ clutch fail የሚያደርግበት ዋና ዋና cause ኦች ምንድን ናቸው?
Okay፣ እንግዲህ clutch እንዴት fail ያደርጋል? በትክክለኛው መንገድ ከተጠቀምክ፣ በተለይ ደግሞ ብዙ ጊዜ አሽከርካሪዎች የማያስተውሉት clutch fail የሚያደርግበት አንዱ መንገድ ተሽከርካሪውን እየነዳ እግርህን የ clutch pedal ኡ ላይ ማስቀመጥ ነፃ ጨዋታ ነው። ያንን ነፃ ጨዋታ ታሳጠዋለህ። ያን ነፃ ጨዋታ ሲያጣ በቀጥታ release bearing ኡ በስሱ ይሄድና diaphragm ኡ ላይ ያርፋል እና less friction እንዲኖር ማለት ሙሉ በሙሉ clutch disc ኡ በ pressure plate ኡ ተወጥሮ flywheel ላይ እንዲሽከረከር ነው የሚጠበቀው። ግን ብዙ ጊዜ እግራቸውን ደገፍ የሚያደርጉ ሰዎች ነፃ ጨዋታውን ስለሚከለክሉት በ clutch disc እና በ flywheel መካከል መፈጋፈግ እንዲፈጠር ያደርግና clutch ኡን በቀላሉ ያቃጥላል።
እዛው እርስ በርስ
አንድ ይሄ ነው። ሁለተኛ ደግሞ ብዙ ጊዜ off-road ላይ ከመኪናው አቅም በላይ በሆነ መንገድ በኃይል ለመንዳት መሞከር፣ ነዳጅ እየሰጡ አልሄድም ሲል ዳገት ላይ ምናምን፣ እንደገና ደግሞ የማያስፈልግ ተሽከርካሪ ከአቅሙ በላይ ለመጎተት መሞከር፣ እነኚህ በቀላሉ clutch ኡ fail እንዲያደርግ ያደርጋሉ። በተረፈ ደግሞ ጊዜውን ጠብቆ service item ስለሆነ በራሱም ያልቃል።
Okay፣ አሁን አንተ ከ experience ምን ያህል ኪሎ ሜትር ነው በብዛት fail የሚያደርገው እንትኖች clutch?
በትክክል ከተያዘ 60 ሺህ 70 ሺህ ድረስ የሚሄድበት ሁኔታ ሳትቀይር።
ሳይቀየር ማለት ነው።
ሳይቀየር እኔ 60 ሺህ 70 ሺህ ኪሎ ሜትር የሄደ clutch በተለይ ቶዮታ ላይ እንደሱ ያጋጥማል።
ስለዚህ አሁን ለተመልካቾቻችን የምትነግረው ያነዳድ አንደኛ ዋነኛው ያነዳድ እና በጥንቃቄ መንዳት ነው ዋናው አይደል?
አዎ ትክክል። በተለይ clutch system ለምሳሌ balance አድርጎ መቆም፣ መብራት በከፍተኛ ደረጃ በ balance መቆም የሹፍርና ችሎታ ይመስላል።
Balance አድርጎ መቆም።
በከፍተኛ ደረጃ clutch ኡ በቀላሉ እንዲያልቅ የሚያደርግ ነገር ነው እና ሰዎች መብራት ላይ በሚቆሙበት ጊዜ ፍሬን ይዘው ወይም ደግሞ የእጅ ፍሬን ይዘው መቆም ያለባቸው እንጂ ዳገት ነገር ሆኖ የሹፍርና skill ን ለማሳየት ግማሽ ነዳጅ ግማሽ ዘይት አድርገው ሲቆሙ በቀላሉ ግማሽ ነዳጅ ግማሽ
Neutral ላይ ግማሽ clutch ኡን ዝም ብለው ረግጠውት እዛው የተሽከረከረ
በቀላሉ clutch disc ኡን ያቃጥላል። Clutch disc ኡ በቀላሉ እድሜው እንዲያጥር ያደርጋል እና ይሄ መጥፎ አካሄድ ነው። እግርን ደግሞ ፔዳል ላይ አድርጎ መንዳት ቅድም እንዳልኩት ይሄ መጥፎ አካሄድ ነው። እነኚህ ናቸው።
አሁን ሙሉ የምትቀይሩት እንዳለ ሙሉ pressure plate ሙሉ kit ነው የሚቀየረው ማለት ነው።
Clutch disc፣ pressure plate፣ release bearing። በዚህ አጋጣሚ ለተመልካቾቻችን እንዲያውቁ የምንፈልገው ነገር አዲስ አበባ ውስጥ አንድ ልምድ አለ። Pressure plate ኡ እንደዚህ ያዩትና pressure plate ኡ ደህና ነው፣ clutch ኡ ብቻ ይቀየር ይላል። Which is ትክክል አይደለም።
Clutch ከጨረሰ ያ ተሽከርካሪ clutch disc፣ pressure plate እና release bearing አንድ kit ናቸው። እኩል ነው ሙቀት የሚወስዱ። በፍጹም pressure plate ወይም ደግሞ በጣሊያንኛ ፕላቶ እየተባለ የሚጠራው ነገር በአይን በማየት አያስታውቅም። አይን ስለማያስታውቅ kit ነው recommend የሚያደርገው company። Clutch disc፣ pressure plate፣ release bearing ሲቀየር ሶስቱ ከተቀየረ powerful ይሆናል፣ ውጤት ይመጣል። አለበለዚያ ግን clutch disc ኡን ብቻ ቀይሮ pressure plate ኡን ከተውነው በአጭር ጊዜ ውስጥ release bearing ኡ ማለት pressure plate ኡ በ clutch disc እና በ flywheel መካከል ያለውን ነገር ወጥሮ የመያዝ አቅሙ spring tension ኑ በሙቀት ስለላሸቀ በአጭር ጊዜ ተመሳሳይ ችግር ይመጣል። ቀይረነው output ኡን የምንፈልገውን output
አናገኘውም። Crack ም ማለት አሁን በአይን የሚታየው ብዙ ጊዜ wear አድርጓል አላደረገም ነው አይደለ? Crack ደግሞ በአይን ልታየው አትችልም።
Crack አይደለም actually የ engineering material ነው የሚባለው። ሙቀት ስለሚወስድ diaphragm ኦቹ ይላሽቃል። ያንን በፍጹም ልትለካ መለካት የምትችለው spring tensioner መለኪያ ነው።
በፍጹም በአይን ልታየው አትችልም።
የድሮዎቹ አይነቶች አሁን spring ኡን ወስደህ በ tension መለኪያ ብታየው ወርዷል። እሱ መለኪያ ብዙ የለም በአሁኑ ጊዜ። እሱ
Just kit ኡን መቀየር ይሻላል።
ፋብሪካም እንደሱ እንድትጨነቅ አያደርግም። ቀይር ነው
Kit ኡን መቀየር ይሻላል recommend የሚደረገው። ኢንጂነር አበበ እንግዲህ አሁን ደግሞ አቶዝ መኪና ትታየኛለች። እዚች አቶዝ ላይ የሚሰጣት service ምን እንደሆነ ተነግረናለህ። ከዛ ምን አይነት መፍትሄ እንደሰጠችው ደግሞ ተነግረናለህ ማለት ነው።
በጣም ጥሩ አመሰግናለሁ ይሳቅ። ያው እንደምታውቀው እንግዲህ የተለያዩ አይነት ተሽከርካሪዎች ነው ያሉት። ከቅድም አሁን የዚህን መኪና arrangement ብናይ ተሽከርካሪ እንደምታውቀው በሁለት መንገድ arrange ይደረጋል transmission ኑ። ይሄ transverse transaxle የምንጠራው ነው። Front wheel drive ነው የሚባለው። የሚነዳው ሁለቱ የፊት ጎማ ነው።
የፊት ጎማ ነው ኃይል የሚያገኘው ማለት ነው።
ኃይል የሚያገኘው የኋላውን ጎማ የፊት።
ከሞተር የተጎተተ
ስለዚህ ይሄ front wheel drive ይባላል። Arrangement ኡ ደግሞ transverse transaxle ይባላል። በነገራችን ላይ የዛም ፎርድ ብትሄድ አሁን transmission ነው የሚባለው gearbox ኡን ከነ transfer case ኡ። ይሄ ግን transaxle ነው የሚባለው። በዘልማድ ብዙ ጊዜ በዘልማድ ሁሉንም transmission ብለን እንጠራለን፣ ግን no፣ በዚህ መልኩ ይሄ transaxle ይባላል። Transaxle ከነኛ በምን ይለያል? አንደኛ በእነኛ መካከል ከሄድ housing ኡና gearbox ኡ በምን ይገናኛሉ? በቀጥታ ይገናኙና ወደ እግር ግን ሲሄድ መሀል ላይ propeller shaft አለ። እዚህ ጋር ግን ወደ እግር ሲሄድ propeller shaft የለም፣ drive shaft ነው ቀጥታ ያለው።
ቀጥታ ከሞተር ይመጣ ማለት
ከሞተር መጥቶ clutch ውስጥ ገባ፣ ከ clutch transaxle ውስጥ ገባ፣ ከ transaxle ደግሞ በቀጥታ shaft ኦቹ ወደ እግር ነው የሚገናኙት። ገብቶሃል?
አሁን rear ቢሆን ኖሮ ይኖር ወደ ኋላ power ይሄድ ነበር።
ኖሮ ትክክል ነው። እዚህ ላይ clutch ኡም housing ኡም ልክ ነው አገጣጠሙ። ከዚህ በኋላ ግን ሲወጣ propeller shaft Differential የሚወስደው እሱ የለም።
Propeller shaft ይወስደዋል።
Transaxle ይባላል። ይሄ ቆረጡት ማለት ነው። Traction ኑ ይሄ design traction ኑ በጣም ጥሩ ነው፣ በተለይ ለቤት መኪኖች። አሁን ይህንን ለምንድን ነው ያነሳውልህ? Clutch ነው የቀየርነው። Clutch disc፣ pressure plate፣ release bearing ቀይረናል። Starter motor failure ነበረው፣ starter motor ቀይረናል። ግን ይህንን gearbox ስናወርድ እግሩን በትን የሚያወርደው በዛ case ግን እግር አንበትን።
ገባኝ።
ስለዚህ እግሩ አሁን ለዚህ ነው የተፈታው። በአጋጣሚ ከዚህ በፊት በነበረው የ service ጊዜ CV joint ም ቀይረናል። Lower arm አካባቢ የነበሩ የ ball joint ችግሮች ነበሩ፣ እሱም ተቀርፏል። ስለዚህ አሁን
ቀጥታ ከ transmission ጎማው ጋር ስለሚሄድ ነው ማለት ነው ከእግር የፈታችሁት።
አዎ፣ በዚህ ምክንያት ነው። እና እግር ለምን ተፈታ ብለህ ለጠየቀኝ ጥያቄ የሰው clutch ለመቀየር የግድ drive shaft ኦችን ማላቀቅ አለብን gearbox ኡን ለማውጣት።
Gearbox ኡን ለማግኘት ማለት ነው።
በቀኝም እግሮቹ ተፈተው ያው እንደምታየው እዚህ አካባቢ ይሄ suspension ኑ የምታየው ከዚህ ከ hub ኡ ጋር ተለያይተዋል። ስለዚህ እነኝን አላቀን የምናወጣው እዛኛውም እንደዚህ ነው።
Okay፣ advantage ኡ ምንድን ነው? አሁን የሆነ ክብደት ይቀንሳል እንትን አለመኖሩ ማነው Universal joint አለመኖሩ።
አዎ፣ universal ክብደት ይቀንሳል።
ክብደት ይቀንሳል።
Traction ለምሳሌ ከተማ ውስጥ ነው እነዚህ ተሽከርካሪዎች የምትነዳው፣ የተሻለ ነው። እዚህ አካባቢ ክብደቱም እዚሁ አካባቢ ነው የሚሆነው። እንደገና ደግሞ ሁለቱ ግራና ቀኝ በቀጥታ power ይደርሳቸዋል።
ያደርሳቸዋል።
ስለዚህ የተሻለ አፈጻጸም አላቸው ከ fuel ም angle ከጠቀሜታም አንጻር ለቤት መኪኖች በተለይ ይሄ በጣም recommend ነው።
Recommended ነው። ቀለል ያለ አቀማመጥ ነው።
ቀለል ያለ ነው። Material ም ይቀንሳል፣ space ም ይቀንሳል።
Space ይቀንሳል።
Compact ናቸው። ስለዚህ በትንሽ ቦታ ሁሉንም ነገር አንድ ላይ ታገኘዋለህ ማለት ነው። ሁለተኛ ደግሞ ይሄ የ power flow ን ጊዜም ታሳጥረዋለህ። Propeller እዛ ሄዶ ከሚገባ ምክንያት ይሄ ቀጥታ
Response time ኡም ይቀንሳል ማለት ነው።
Differential ም እዚህ ውስጥ ነው ያለው። በነገር Final drive እዚህ ውስጥ ነው ያለው። አሁን በዚህ ቦታ ላይ ምን ምን አለ? Clutch housing አለ፣ Gearbox ከአንደኛ እስከ አምስተኛ አለ እዚህ ውስጥ። እንደገና ደግሞ differential ም እዚህ አለ።
Differential ም አለ።
ከ differential ኡ ጋር ነው። ይኸው differential ኡ ይታያል። Differential ከ differential በዚህ በኩል shaft ይገባለታል፣ በዛ በኩል shaft ይገባለታል። ልብ በል እንግዲህ clutch housing፣ gearbox፣ differential በጣም በ compact ቦታ Transaxle።
Starter motor እንደነገርከኝ እዚህ መኪና ላይ ተበላሽቷል እና starter motor ምንድን ነው የምታደርጉት ሲበላሽ? አንደኛ ጥያቄ እሱ ነው። ሁለተኛ ደግሞ ምንድን ነው የሚያበላሸው starter motor? Cause ኦቹ ምንድን ናቸው?
እንግዲህ starter motor እንደሚታወቀው electrical part ነው። ትልቅ electrical winding rotor አለው፣ stator አለው፣ Brush ኦች አሉ። በዛ ምክንያት ከፍተኛ load የሚሸከምና engine ኑ ራሱን ችሎ መዞር ከመጀመሩ በፊት ሙሉን የ compression ratio አጠቃላይ የ engine ኑ circular motion ተሸክሞ ራሱን ችሎ እስኪጀምር የሚያሰራ part ነው።
እስኪጀምር ድረስ
እንግዲህ starter motor በተለያየ ምክንያት fail ያደርጋል። አንዱ brush ኡ የሚያልቅበት ሁኔታ አለ። ሁለተኛ ደግሞ የማያስፈልግ power ካገኘ stator ኡም rotor ኡ የሚቃጠልበት ሁኔታ አለ። ሌላው ደግሞ እድሜ ነው።
እድሜ ነው።
እድሜ ነው። Bushing ኦቹ የሚበሉበት ሁኔታ አለ።
Bushing ኦች
ስለዚህ በዛ በዛ ምክንያት fail ያደርጋል።
አንዳንድ ጊዜ እኔ አሁን ከልምድ የምሰማው ነገር አለ። አሁን ለምሳሌ ስታስነሳ ቁልፍ ይደርባል ምናምን ይባላል። እዛው ይዘው ስትቆይ ከሞተሩ ጋር እንትን ይላል፣ ይደርባል ምናምን ይባላል። እሱ ሊያበላሸው ይችላል ወይ?
አዎ፣ ለምሳሌ አንዳንድ ጊዜ ቁልፍ ላይ ችግር ሲኖር ደርቦ የሚቀርበት ሁኔታ አለ። አንዳንዴ ደግሞ ባለማወቅ ደርቦ መያዝ አለ።
ለረጅም ጊዜ ቁልፉን
መያዝ ይዞ መቆየት አለ። እሱም በራሱ በቀላሉ ወደ መቃጠል እንዲሄድ
ያደርገዋል። አሁን ደረበ ሲባል ምንድን ነው? ሞተሩ አዞረው ነው ምንድን ነው? ብዙ ጊዜ
እንዳልኩ starter motor በራሱ ሞተር ራሱን ችሎ መዞር እስኪጀምር ድረስ የሚያሽከረክር electrical part ን ወደ mechanical part የሚቀይር component ሞተሩ ከተነሳ በኋላ ግን ወርውሮ ከቀረና አብሮ የሚዞር ከሆነ በቀጥታ shaft ኡን ይዞት የመሽከርከር እና የመቃጠል tendency ይኖረዋል።
Component ነው። ስለዚህ ኃይል ማለፍ ያለበት ከ starter motor ወደ ሞተር ነው እንጂ ከ engine፣ አሁን ሞተር ስንል ግራ ሊያጋባ ይችላል። ከ starter motor ወደ engine ነው እንጂ ከ engine ወደ starter motor መመለስ የለበትም። ቶሎ መመለስ አለበት፣ መመለስ አስነስቶ ማለት ነው። ስለዚህ ደረበ የሚባለው ያ ይመስለኛል። እሺ።
ፒፖ የተሽከርካሪውን እንቅስቃሴ በሞባይል ስልኮ ባሉበት ቦታ ሆኖ መቆጣጠር የሚያስችል እጅግ ዘመናዊ የተሽከርካሪ የፍጥነት መቆጣጠሪያ እነሆ ይሎታል። ፒፖ የተሽከርካሪ የፍጥነት መቆጣጠሪያ የኢትዮ አውቶሞቲቭ አጋር ነው። ለተሽከርካሪው ጤንነትና ረዥም እድሜ ናሽናል ኦይል ኢትዮጵያ የሚያቀርባቸውን ሀቨሊንና ዴሎ የሞተር ማለስለሻ ዘይቶችን ይጠቀሙ። ናሽናል ኦይል ኢትዮጵያ የኢትዮ አውቶሞቲቭ አጋር ነው። የአጋሮቻችንን መልእክት ተከታትለን ተመልሰን እንገናኝ።
ስራዬ ቀላል አይደለም። የቤተሰብ ህይወት ስራዬ ላይ የተመረኮዘ ነው። በዚህ መኪና ላይ እያንዳንዱ የኪሎ ሜትር ጉዞ እኔና ቤተሰቤን ወደ ተሻለ ህይወት የምናደርገውን ጉዞ ታፋጥናለች።
ለመኪናዬ የዴሎ ጎልድ አልትራ ዘይትን ስለምጠቀም የትኛውም መልክዓ ምድራዊ አቀማመጥ የመኪናዬን ጉልበት አያሸንፍም፣ ጉዞዬንም አይገታውም። አሁን የሞተር ችግር የለብኝም። ማንኛውም ጉዞ ከዴሎ ጋር ያለ ሀሳቡ ወጥቷለሁ። የመኪና የሞተር ደህንነት ሰላሜ ነው። ካልቴክስ ዴሎ የመኪና ሞተር ዘይት ከኖክ።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ትምህርታዊ ፕሮግራማችንን ወደ እናንተ የምናደርስበት ሰዓት ላይ ነን። የኢትዮ አውቶሞቲቭ ትምህርታዊ ፕሮግራም የተለያዩ የአውቶሞቲቭ ክፍሎችን በማንሳት ትንታኔዎችን ይሰጣል። እንዲሁም ለእናንተ ሰፋ ያለ ግንዛቤ ያስጨብጣል። የዛሬው ትምህርታዊ ፕሮግራማችን ትኩረት ደግሞ ስለ መኪና ፍጥነት መቆጣጠሪያ ነው። አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ፕሮግራማችን ስለ GPS እና speed limiter እናያለን። አብራችሁን ቆዩ። ከጊዜያት በፊት መኪኖች በቆሙበት መስታወትና ስፖኪያቸው ወልቆ እንዲሁም ጎማቸው ተፈቶ ዝርፊያ ይፈጸምባቸው ነበር። ከቅርብ ጊዜያት ወዲህ ግን ሙሉውን መኪና የመስረቅ ተግባር በተለይም በመዲናችን አዲስ አበባ እየተስፋፋ መጥቷል። በዚህ ረገድ ኢትዮ አውቶሞቲቭ በተለያየ ጊዜ የመኪና ስርቆት የተፈጸመባቸውን ግለሰቦች በመጋበዝ ስለተፈጸመባቸው ወንጀል እንዲያስረዱ ሁኔታዎችን አመቻችቷል። በተደጋጋሚም የሁኔታውን አሳሳቢነት ለሚመለከተው አካል ሲያሳውቅ ቆይቷል። ለዚህ ምላሽ በሚሆን መልኩ የፌዴራል ትራንስፖርት ባለስልጣን መኪኖች GPS እና speed limiter እንዲገጥሙ በማድረግ ስርቆትን መከላከል የሚያስችል ስርዓት ዘርግቶ ወደ ተግባር ለመግባት በዝግጅት ላይ ይገኛል። GPS ማለት Global Position System ማለት ሲሆን የመኪና GPS tracker የመኪናው ማንኛውም እንቅስቃሴ በአሽከርካሪው ቁጥጥር ስር እንዲሆን የሚያስችል device ነው። ተሽከርካሪያችን የዝርፊያ ሙከራ ወይም ስርቆት ሲፈጸምበት በእጅ ስልካችን መልእክት የሚደርሰን ሲሆን ዘራፊው ከነመኪናችን የት ቦታ እንደሚገኝ ለማወቅም ያስችላል። ይህም ከራሳችንና ከመኪናችን ደህንነት አልፎ የፖሊስን ስራ በመደገፍ ከፍተኛ አስተዋጽኦ የሚያደርግ ቴክኖሎጂ ነው። ሌላው device speed limiter ወይም የፍጥነት መገደቢያ ሲሆን መኪና እስከተገደበለት ፍጥነት ብቻ እንዲንቀሳቀስ ያደርጋል። በመኪና fuel system ላይ የሚገጠም ሲሆን ነዳጅ በሚሰጥበት ወቅት ሙሉ ለሙሉ እንዳያልፍ ወይም በከፊል እንዲያልፍ በማድረግ የመኪናውን ፍጥነት ይገድባል። ይህ በተለይም ባልተገባ ፍጥነት ምክንያት እየደረሰ ያለውን አሰቃቂ የትራፊክ አደጋ በእጅጉ እንደሚቀንስ ተስፋ የተጣለበት ቴክኖሎጂ ነው።
GPS integrated speed limiter የመኪናን ፍጥነት የሚገድብና መኪናው የሚገኝበትን ቦታ ለማወቅ የሚያስችለን ሁለቱንም አገልግሎት በአንድ ጊዜ መስጠት የሚችል device ነው። የተለያዩ የአውሮፓ ሀገራት በቴክኖሎጂው ተጠቃሚ ሆኗል። ጎረቤት ሀገር ኬንያም በዚህ ቴክኖሎጂ ብዙ ርቀት እየሄደች ሲሆን በሀገራችን በስፋት ጥቅም ላይ ቢውል እየተስፋፋ የመጣውን የመኪና ስርቆትና አሳሳቢውን የትራፊክ አደጋ መቀነስና መቆጣጠር ያስችላል። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ፕሮግራማችን ስለ GPS እና speed limiter አይተናል። ሳምንት በሌላ ፕሮግራም እስክንገናኝ ቸር እንሰንብት።
ተመልካቾቻችን፣ ቆይታችሁን ከኛ ጋር እያደረጋችሁ ስለሆነ ምስጋናችን ከልብ ነው። ኢትዮ አውቶሞቲቭ አሁንም እንደቀጠለ ነው። የአውቶሞቲቭ ኢንጂነር አበበ ስሜነና የኢትዮ አውቶሞቲቭ አዘጋጅና አቅራቢ ፈለቀ ደምሴ ከእናንተ የመጡ ጥያቄዎችን በመመለስ እንዲሁም ሙያዊ ማብራሪያዎችን በመስጠት አብሯችሁ ቆይታ ያደርጋሉ። አሁንም ጥያቄዎች ካሏችሁ በስልካችን ላኩልን። አብራችሁን ሁኑ።
ሰላም አቶ አበበ፣ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነህ?
ሰላም ነኝ በጣም።
እንግዲህ ያው በየሳምንቱ የጠያቂው ቁጥርም ያው እንደምነው ከእለት ወደ እለት እየጨመረ ነው። እንግዲህ አሁንም በተደጋጋሚ የምንለው በድምፅም በስልክም ደውሎ ሲጠይቁ በ text ም ሲያደርጉ ጥያቄያቸውን የተብራራ አውቶማቲክ ነው፣ manual ነው፣ ሞዴሉን፣ ችግሩን ገራዥ ሄዶ የተገለጸውን ነገር እንዲገልጹ ነው። እስኪ አሁን በስልክ በቀጥታ ደውሎ ቴክኒሻኖቻችን ቀርተው የላኩልናልና ከሱ እንጀምር።
ስሜ ሰላማዊት ከአዲስ አበባ ሳሪስ አካባቢ ነው የምደውለው። መኪናዬ 2010 ኒሳን ጁክ ናት እና ባለፈው ጊዜ የሆነ የማይሆን የሚንኳኳ ድምፅ ሰማሁና ጋራዤ ጋር ስወስደው ይሄን መኪና እንዳትነጂው ካምቢዮ ውስጥ ችግር አለ፣ ዘይቱ ተለውጦ ከዛ በኋላ ነው መንዳት የምትችይው ተባልኩኝ። እሺ ብዬ መኪናው ጋራዥ ገባ። Then ዘይት ስንጠይቅ በጣም ማመን ከሚቻለው በላይ የእሱ ዘይት ውድ ነው፣ ውድ ነው። ከዛ እኔ ይሄንንማ አልችልም ስል ቆይ ከዚህ ቆይ ከዛ እየተባለ ይሄው ከ2 ወር ገደማ መኪናዬ እንደቆመች ቀርታለች። ስለዚህ ይሄ ለዚህ የተባለ ዘይት ከሌለ NS2 ነው፣ CVT NS2 የሚባል ነው። እሱ ካልሆነ በስተቀር አይሆንም ስለተባለ ሌላ ቀይሬ መጠቀም የምችል ከሆነ እና እንደው ሀሳብ እንድትሰጡኝ ብዬ ነው። አመሰግናለሁ። ኒሳን ጁክ 2010።
ኢንጂነር፣ እንግዲህ ይህን ጥያቄ ወደ አንተም ልከን አንተም ለግለሰቧ በቂ ማብራሪያ ሰጥተሃቸዋል። ግን ምንድን ነው ጥያቄያቸው? ሰላማዊት ከአዲስ አበባ ሳሪስ፣ የመኪና አይነት ኒሳን ጁክ 2010 ነው። የመኪናው ችግር መኪናዬ የሚንኳኳ ድምፅ ሰምቼ ጋራዥ ስወስዳት የካምቢዮ ዘይት ቀይር አሉኝ። ዘይቱ በጣም ውድ ነው። CVT NS2 የተባለ ዘይት ነው እና እንደ አማራጭ ሌላ ዘይት መጠቀም እችላለሁ ወይ የሚለውን ሀሳብ እንድትሰጡኝ ነው። አመሰግናለሁ ብሏል። ከአንተ ጋርም በተገናኝታችሁ አውርታችኋልና እዚህ የዘይት ጥያቄ ላይ ግን አንዳንድ ነገሮች ችግሮች ያሉ ይመስለናል።
አዎ፣ ልክ ነው። በነገራችን ላይ ወይዘሮ ሰላማዊት እኔ ጋር ደውለው ነበር፣ ከአንተ ስልክ ወስደው አውርተናል። ይሄን ነገር እኔም advise አድርጌያቸዋለሁ። ግን በአጋጣሚ ወይዘሮ ሰላማዊት ያነሱት ጥያቄ በጣም ትልቅ ጥያቄ ፈጥሮብኛል። ከዛ በኋላም አንዳንድ ነገሮችን ለማየት ሞክሬያለሁ። ወይዘሮ ሰላማዊት ምናልባት እዚህ ሚዲያ ላይ ስለሆነ ስላልገለጹት ነው እንጂ በግል የገለጹልኝ አንድ 4 ሊትር ዘይት በ40 ሺህ ብር፣ ጠቅላላ capacity ው 8 ሊትር፣ 7.5 ወይም 8 ሊትር ነው። ስለዚህ ወደ 80 ሺህ ብር ነው ለዘይት የተጠየቁት። ሁለተኛ ከሱ ውጪ ደግሞ ምንም መጠቀም አትችይም ብሎኛል ጋራጁ የሚል ነው። እንግዲህ ስለ ዘይት እናውራ። ምናልባት ዘመኑ 21ኛው ክፍለ ዘመን ነው። አሁን የእውቀት ችግር የለም። ዓለም ሁሉ የሚያውቀው ጎግል ውስጥ ቢገባ በጣም ትልልቅ ቅድም እንዳልከው የሰው ሕይወትን በተመለከተ በጣም በርካታ የሳይንስ ነገሮች ተጽፈዋል። ያልተጻፈ ነገር የለም። Check ማድረግም ይቻላል። ይሄ ስለ ዘይት እናውራ። ዘይት በዓለም ላይ በሁለት አይነት መንገድ ዘይት ይመረታል። አንደኛው ያው crude oil ብለን የምንጠራው ወይም mineral oil ብለን የምንጠራው ነው።
ከመሬት ውስጥ የሚወጣና process የሚደረግ ዘይት ነው። ሌላው ደግሞ synthetic oil ተብሎ የሚጠራው ላቦራቶሪ ውስጥ የሚዘጋጅ ዘይት ነው። አሜሪካ ውስጥ ነው እሱም የሚዘጋጀው። ሰው ሰራሽ በሆነ መንገድ process ይደረግና ረጅም ጊዜ ያገለግላል። ውድም ነው። የፈለገ ውድ ቢሆን ግን በዚህ ደረጃ ውድ ዘይት ኖሮ አያውቅም በዓለም ላይ በየትኛውም ሀገር በዶላር የሚገዛ።
ስንት ነበር ያሉ ተጠየቅኩ ያሉ?
8 ሊትር 80 ሺህ ብር ነው የተጠየቁት። ይሄ which is totally gambling ነው ለኔ። ይሄንን የጠየቀ ድርጅት ካለ gambling ነው። በመሰረቱ automotive ኩባንያ ኒሳንም በለው አትላስ ኮፕኮም በለው ማንም በለው ዘይት አያመርትም። ምንድነው የሚያደርጉት እነሱ? ከዘይት አምራቾቹ ይወስዱና ይሆናል ብለው የሚያስቡትን፣ የተሻለ ነው ብለው የሚያስቡትን ከዘይት አምራች ኩባንያዎቹ ይወስዱና የራሳቸውን አርማ አድርገው ዘይት ያቀርባሉ። ይሄ የመኪና company ዎቹ በምንም ሁኔታ የመኪና company ዎች ግን ዘይት አያመርቱም የትም ዓለም።
የመኪና company ዎቹ ማለት ነው።
Recommend የሚደረገውም ቢሆን ገበያ ላይ ያለውን ዘይት ነው የሚያቀርቡት እነሱ። እኒህ ሴት ተበድለዋል። በመሰረቱ 80 ሺህ ብር ምንም አይነት ዘይት ሊጠየቅ አይችልም። እንዲህ አይነቱን አመፅ መግለጥ ደግሞ የባለሙያ ጉዳይ ነው።
ቅድም አንተ gambling ቁማር ወይም ማጭበርበር ነው ብለሃል። ግን ከዛም ያለፈ ወንጀል ነው እና ሰዎችን ላይ በጣም ጥንቃቄ ሊደረግ ይገባል። ለዛሬ በቀና ሰዓታችን እዚህ ገድበናል። እስከ ሳምንት ቸር ሰንብት።
መልካም ሳምንት፣
በዓለም አቀፍ ደረጃ ተመራጭ የሆኑትን ዴሎና ሀቨሊን የሞተር ማለስለሻ ዘይቶችን ናሽናል ኦይል ኢትዮጵያ ይዞላችሁ ቀርቧል። ናሽናል ኦይል ኢትዮጵያ የኢትዮ አውቶሞቲቭ አጋር ነው።
በየትኛውም ቦታ ላይ በማንኛውም ሁኔታ ውስጥ ለመማር ዝግጁ ከሆንን መንገዶች አይጠፉም። ሁሉም አዲስ ነው። ለእውቀት ተዘጋጅ። በመረጥከው መንገድ በደስታ ተጓዝ። ሕይወትን በፈገግታ ተቀበል። መሰናክሎችህ ከመድረሻ አይበልጡም። ስለዚህ መጓዝህን ቀጥል። በልበ ሙሉነት ለከፍታ ተጓዝ። አንደኛው መድረሻ ለሌላኛው ጉዞ መነሻ ነው። እንዳትቆም፣ አትበገር። አንዴ ለጉዞ ተነስተሃልና የሕይወትን አቅጣጫ በሚገባ ተከተል። ፍለጋን ቀጥል። ጉዞ በስኬት መቀጠሉ ማረጋገጥ የኛ ጉዳይ ነው። በብርታት ተጓዝ። ሃቨሊን የተሽከርካሪ ሞተር ዘይት ከኖክ።
ተመልካቾቻችን በፕሮግራማችን እየተዝናናችሁ እንዲሁም ቁም ነገር እያገኛችሁ እንደሆነ ሙሉ እምነታችን ነው። በመቀጠል የምናልፈው እናንተ በጉጉት ወደምትጠብቁት የመዝናኛ ፕሮግራማችን ነው። የዛሬው የመዝናኛ ፕሮግራማችን ስለ አንድ ለየት ስላለ መኪና ያስቃኛችኋል። ይህ መኪና በቅጽል ስሙ The Beast ይባላል። የአሜሪካ ፕሬዝዳንት መኪና ነው። ስለ መኪናው ያዘጋጀንላችሁን ፕሮግራም በቀጣዩ ቪዲዮ ተጋበዙልን። አብረን እንሁን።
ሰላም የኢትዮ አውቶሞቲቭ ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን በዓለም ላይ ደህንነቱ የተጠበቀ መኪና ስለሚባልለት ስለ አስደናቂው የአሜሪካ ፕሬዝዳንት መንቀሳቀሻ ሊሙዚን መኪና እናያለን። አብራችሁን ቆዩ። የዩናይትድ ስቴትስ ፕሬዝዳንቶች automotive ቴክኖሎጂን ተቀብለው ተግባራዊ ማድረግ የጀመሩት 27ኛው ፕሬዝዳንት ዊሊያም ሃዋርድ አራት መኪኖችን ገዝተው የዋይት ሀውስን የፈረስ በረት ወደ መኪና ጋራጅነት የቀየሩ ሰዓት ነበር። እስከ ጆን ኤፍ ኬኔዲ ግድያ ድረስ የአሜሪካ ፕሬዝዳንቶች የተጋለጡ መኪናዎች ውስጥ ሆነው በሕዝብ እየታዩ እንዲሄዱ ይፈቀድላቸው ነበር። ከጆን ኤፍ ኬኔዲ ግድያ በኋላ የተሽከርካሪዎቹ ደህንነት እየጨመረ መጥቶ አሁን ያለበት ደረጃ ላይ ደርሷል። እስኪ የዚህን አስደናቂ መኪና ቴክኖሎጂ እንይ። የመጀመሪያውና ዋናው የመኪና አገልግሎት ፕሬዝዳንቱን ከአደጋ ጠብቆ ወደ ተፈለገበት ቦታ በምቾት ማድረስ የሆነው ይህ መኪና bullet proof ወይም ጥይት የማይበሳው መሆኑ አያስገርምም። ምክንያቱም ብዙ ጥይት የማይበሳቸው መኪኖች አሉ። ነገር ግን ይህ መኪና ለየት የሚያደርገው machine gun ወይም ሄሊኮፕተሮች ላይ የሚገጠም መሳሪያ እስከ 2 ሜትር ድረስ ቀርቦ ቢተኩስበት ምንም ነገር ስለማያሳልፍ ነው።
በሮቹ በጣም ወፍራም ከመሆናቸው የተነሳ ክብደታቸው ከቦይንግ 757 በር ጋር ይስተካከላል። የተሰራበት ቁስም አልሙኒየም፣ ታይታኒየም እና ሴራሚክን ያካትታል። ከጥይት ባሻገር ከሁሉም ቦታ የትኛውንም ፍንዳታ እንዲቋቋምና እንዲሁም ማንኛውንም የመርዘኛ ጋዝ እንዳያስገባ ተደርጎ ሙሉ ለሙሉ ተሸፍኗል። የጋዝ ጥቃት በሚያጋጥም ጊዜ ጥቅም ላይ የሚውል ኦክስጅን ታንከር በሁሉም ወቅት ይዞ ይንቀሳቀሳል። ከኦክስጅን በተጨማሪም የፕሬዝዳንቱን የደም አይነትና በአደጋ ጊዜ የሕክምና እርዳታ የሚሰጥ ዶክተር ይይዛል። ይሄ ሁሉ የደህንነት መገልገያ ተገጥሞለት ማንኛውም መኪና ጎማ ከሌለው መንቀሳቀስ አይችልም። የመኪና ጎማ ደግሞ እንደሚታወቀው ለጥቃት በከፍተኛ ሁኔታ የተጋለጠ ነው። ነገር ግን የዚህ መኪና ጎማዎች ኬቭላር በተባለ ቁስ የተሸፈኑ ስለሆነ በቀላሉ ማስተንፈስ አይቻልም። ጎማዎቹ በሆነ አጋጣሚ ቢነፍሱ እንኳን ቸርኬዎቹ እጅግ ጠንካራ ስለሆኑና ለእንደዚህ አይነት ሁኔታ ታስበው ስለተሰሩ በነፈሰ ጎማ ለመንዳት ያስችላሉ። መኪናው የፍንዳታ አደጋን በከፍተኛ ሁኔታ ለመቀነስም የሚጠቀመው ቤንዚን ሳይሆን ናፍጣ ነው። ይህም አደጋ በሚኖር ሰዓትና መኪናው እሳት አካባቢ በሚሆንበት ሰዓት በእሳት እንዳይያያዝ ከፍተኛ አስተዋጽኦ ያደርጋል። ይህም ሁሉ ሆኖ ግን መኪናው አንዳንድ መንገዶች ላይ መንቀሳቀስ ሲቸገር ይታያል። ችግሩ ከትልቅነቱ የተነሳ ይመስላል። ውድ ተመልካቾቻችን፣ የዛሬው የአሜሪካ ፕሬዚዳንት መኪና ወይም በቅጽል ስሙ The Beast ላይ ያደረገው መዝናኛ ፕሮግራማችን ይህን ይመስል ነበር። ሳምንት በሌላ ርዕስ እስከምንገናኝ ቸር እንሰንብት።
የተከበራችሁ ተመልካቾች፣ የዛሬውን ፕሮግራማችንን ከመጨረሳችን በፊት እናንተን ተሳታፊ እንዲሁም ደግሞ ተሸላሚ የሚያደርጋችሁን የሳምንቱን የኢትዮ አውቶሞቲቭ ጥያቄዎችን ወደ እናንተ እናድርስ። አብራችሁን ቆዩ።
የሳምንቱ የኢትዮ አውቶሞቲቭ ጥያቄዎች፣ አንደኛ፣ ይህ በምስሉ ላይ የምትመለከቱት ምስል የመኪና dashboard ላይ ሲበራ ምንን ያመለክታል? A የጎማ ንፋስ መጉደሉን ያሳያል። B ዘይት መንጠባጠቡን ያሳያል። C የፍሬን ዘይት መፍሰሱን ያሳያል። D መልሱ አልተሰጠም። ሁለተኛ ጥያቄ፣ ይህ በምስሉ ላይ የምትመለከቱት ምስል የመኪና dashboard ላይ ሲበራ ምንን ያመለክታል? A የፍሬን ዘይት ሞልቶ መፍሰሱን ያሳያል። B የሞተር ዘይት ምንም ችግር እንደሌለው ያሳያል። C የባትሪ መዳከምን ያሳያል። D የሞተር ዘይት ግፊት ዝቅተኛ መሆኑን ያሳያል። የእነዚህ ጥያቄዎች አሸናፊ ከሆኑ አንደኛ ከናሽናል ኦይል ኢትዮጵያ የተበረከቱ ቲሸርት፣ ቁልፍ መያዣ፣ የመኪና ፀሐይ መከላከያ፣ tool kit፣ የተለያዩ መፍቻዎችን የያዘ ሳጥን፣ ኳስ ተሸላሚ ይሆናሉ። ሁለተኛ ከኢትዮ አውቶሞቲቭ የ200 ብር ካርድና መጽሐፍ ተሸላሚ ይሆናሉ። የእነዚህን ጥያቄዎች መልስ በ0961 23 27 25 በ text ብቻ ስምዎንና አድራሻውን ገልጸው ይመልሱ። መደወል አይቻልም። ሁለቱንም ጥያቄዎች ለሚመልሱ ቅድሚያ ይሰጣል። እናመሰግናለን።
ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። ከኛ ጋር ጥሩ ጊዜ እንዳሳለፋችሁ እናምናለን። ኢትዮ አውቶሞቲቭን ቅዳሜ ማታ 12 ሰዓት፣ እሁድ ጠዋት 5 ሰዓት እና ማክሰኞ ማታ 11 ሰዓት ላይ መከታተል ትችላላችሁ። አብራችሁን ስለነበራችሁ፣ ጊዜያችሁን ስለሰጣችሁን ከልብ አድርገን እናመሰግናለን። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በስልካችን 0966 21 64 64 ላኩልን። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት ይሁንላችሁ።